ሰው ሰላምዬ ስለሚለኝ ብዬ ነው።
ይቅርታ። እሺ አስተካክላለሁ ሰላምዬ።
እንደሱ ነው የሚሻልሽ። ለመሆኑ ምን ሆነሻል?
ምን ሆንኩኝ?
ከቅድም ጀምሮ እያየሁሽ ነበር። በጣም ተጨንቀሻል።
እንዴ? ያስታውቅብኛል እንዴ?
ቀላል ያስታውቅብሻል እንዴ? በእንቅልፍሽ ድርድር ማታውቂ ልጅ እስካሁን ተቀምጠሻል። ለመሆኑ ምን ሆነሽ ነው?
ስለ ጭንቀቴ ላወራሽ እኮ ነው የመጣሁት።
እሺ ምንድን ነው?
እማማ አስቴር ግን ምን አይነት ሰው ናት?
ቀላ ብላ ወፈር ያለች።
ሰላም፣ እየቀለድኩኝ አይደለም።
እና ምን አይነት ናት ማለት ምን ማለት ነው?
ማለቴ ነገር ከያዘች አትለቅም እንዴ?
ምን አደረገች?
እንዴ ቀኑን ሙሉ የተረሳ ነገር እያነሳች ስትመረምረኝ አይደል እንዴ ዋለችው?
እሱ ነው ያስጨነቀሽ?
አዋ፣ ከዚህ በላይ ምን ሊያስጨንቀኝ ይችላል?
አንቺ እንደሆንሽ በቂ ማስረጃ ያለሽ ልጅ ነሽ። ለምን ትጨነቂያለሽ? ማስረጃ የሌላት ሀና ትጨነቅበት እንጂ።
ምን እያልሽ ነው?
እንደገባኝ ከሆነ አስቱ የጠፋችው ሀሴት እርግብ ናት ወይም ሀና የሚለውን ነው ለማረጋገጥ እየሞከረች ያለችው።
እና ቢሆንስ?
እናማ ይሄን ነገር የሚያረጋግጥ በቂ ማስረጃ ያለሽ አንቺ ነሽ። ይሄ ነገር ደግሞ ሀናን ነው ሊያስጨንቃት የሚገባው እያልኩሽ ነው።
እኔማ ልታመን አለመቻሌ ነው ሰላም የነሳኝ።
እንግዲህ አስቱ በጣም ትልቅ ሰው ናት። እረፊ ብለን አንገርፏት።
ሰላምዬ፣ እኔ እኮ እየቀለድኩ አይደለም፣ የምር ስለጨነቀኝ ነው።
አንድ ነገር ልምከርሽ እርግብ።
አዎ እስኪ ምከሪኝ ሰላምዬ። የእማማ አስቴርን ልብ ለማግኘት ምንድን ነው ማድረግ ያለብኝ?
ሀና የምትለው ነገር እውነት ከሆነ ዛሬ ነገ ሳትይ ከዚህ ቤት ውልቅ ብትይ ነው የሚሻልሽ።
ሰላም፣ ምን እያልሽ ነው?
ሀና እንዳለችው ፎቶና መስቀሉ የእሷ ከሆነና የዲኤንኤ ውጤቱ ላይ የሆነ የተሳሳተ ነገር ካለው አስቱ ከማውቋ በፊት ቤቱን ለቀሽ ውልቅ ብትይ ነው የሚሻልሽ።
ለሀና ተደርበሽ እያስፈራራሽኝ ነው?
እያስፈራራውሽ አይደለም። አያቴ የሆነ ነገር ካሰበች ያን ነገር ጫፍ ላይ ሳታደርስ አታቆምም። እንዳየኋት ከሆነ ደግሞ ያንቺና የሀናን ጉዳይ ሙጥኝ ብላበታለች። ይኸውልሽ እንግዲህ እውነቱን አምና እስከምትቀበል ድረስ ነገሮችን መጎርጎሯን አታቆምም። አንቺ ደግሞ እውነት አለኝ ካልሽ እግርሽን ሰቅለሽ በደንብ ተኝ። ሌላውን ነገር ደግሞ ሀና ትጨነቅበት አይመስልሽም?
ሰላም ለእናንተ ውድ የቻናል ቤተሰቦቼ፣ አስቱ ነኝ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ሀንቾ ዛሬ ምን ተፈጠረ የሚለውን አብረን እናያለን ማለት ነው። ቪዲዮን ከወዳችሁ like ማድረግ እንዳትረሱ። እንግዲህ ወይዘሮ አስቴር ወይም ደግሞ አያታቸው አፋጠጠቻቸው። ውይ እውነት ውስጤ ነው እያረካችኝ፣ በጣም ደስ ብሎኛል ማለት ነው። ምክንያቱም ለሀንቾ ነው። ሀንቾም እጅግ በጣም ነው የምትወዳት፣ ግን እውነቱን ለማውጣት እየጣረች ነው። እርግብ ግን በጣም ፈርታ በጣም ተጨንቃለች ማለት ነው። ሀንቾ ግን በነፃነት ችግር የለም የፈለጉትን ያድርጉ ተያቸው ምናምን አለቻት። ቆይ ያለፈው ነገር ለምንድን ነው የምትጎረጉር እያለቻት አፋፋ ስትላት ነበረ እርግብ። ነገር ግን እኔ እንጃ በጣም ደንግጣለች፣ ፈርታለች። ምክንያቱም የአስቴር ወደ ኋላ ተመልሳ ያለውን ነገር እያጣራች ነው። እርግብ ግን በጣም ፈርታለች። ቆይ አያቴ ምን እያደረግሽ ነው? ያለፈው ነገር ነው፣ በምርመራ የተረጋገጠ እኮ ነው። ለምንድን ነው ወደ ኋላ ተመልሰሽ የማትቀበኝ ምናምን አለቻት። ከዛ እስቲ ፎቶን እያየችው አንቺ ወይም እሷን ላወዳደር ብላ ወይም ደግሞ ላመሳሰል ብላ ከዛ መሀላቸው ቁጭ ብላ እየጠየቀቻቸው ነበር። ነገር ግን እርግብ በጣም ተጨንቃለች። ምክንያቱም እውነቱም የሀና ስለሆነች ትክክለኛ ልጃቸው፣ ነገር ግን ከዛ ከማሴት የምትመሳሰለው ከአንቺ ጋር ሳይሆን ከእርግብ ጋር ሳይሆን ከሀና ጋ ነው፣ ከአንቺ ጋ ነው አለቻት። ከዛ እንዴት እህቴ ምናምን አለቻት። ከዛ በኋላ እንደዛ እያለቻት እያለ ያለውን ሁኔታ ነገረቻት። እርግብ ግን አያቷ ላይ በጣም ጮኸች። ቆይ አያቴ እንዴት እንደዚህ ታያለሽ? ምን ማለት ነው ይሄ? አዎ ሰላም ጠፍታ ቢሆን ኖሮ፣ ሰላም ጠፍታ ቢሆን ኖሮ፣ እንደ ሰላም ሆነ ብትገኝ ኖሮ አዎ ከሰላም ጋር አንቺን ልሽ ነበር። ግን ምሳሌ እንደዛ አልነበረችም። ሀሴት እንደዛ አልነበረችም። ረጋ ሄደችና ጉንጮቿ እንዲሁም አይኖቿ፣ ግንባሯ፣ ሁሉ ነገሯ ከሀና ጋር ይመሳሰላል አለቻት። ከዛ በኋላ ደነገጠች፣ በጣም ፈራች። እውነቱ የተረጋገጠው ነገር እኔ ቁጭ ብዬ ከእናንተ ጋር ምን አሰማኝ ብላ ጥላቸው ተነሳች። ከዛ ወይዘሮ አስቴር በጣም ተናደደች እና አስቴር ከዛ በኋላ እማማ በቃ ይናደዱ፣ ይቅርታ አድርጉላት፣ እሷ ስትናደድ እንደዚህ ነው ምናምን የሄደች፣ እግዚአብሔር ይስጥልኝ አመሰግናለሁ ብላ ሀንቾን አመሰግነቻት እና ቁጭ ብላ ተረጋግታ ስላዳመጠቻት ማለት ነው። ነገር ግን እርግብ ምንም ጥሩ ስሜት የላትም ለአቷ፣ የእውነቱ እንዳይወጣባት ትፈራለች ማለት ነው። ከዛ ሜላትና መስፍን ደግሞ አያቴ ምን እያደረገችን፣ እናቴ ምን እያደረገ፣ ቆይ እማዬ ምን እያደረገች ነው ብሎ እያወሩ ነበር። ልጆቹን አፋጣ እያወጣጠቻቸው ነው ቁጭ ብላ ምናምን እያለች ነው። ከዛ ምን እንዴ ልጄን አስጨነቀቻት አይደለም፣ ልጅሽ የትኛው ነች ብሎ እየጠየቃት ምን ማለት ነው ደግሞ መስፍን ልጅሽ የትኛው ነች ማለት እርግብ ነቻ ምናምን አለች። ከልብሽ ነው ግን እርግብ ያልሻት ምናምን እያላት ነበር።
መስፍን አንተ ደግሞ ቆይ ምንድን ነው ነካ አድርጋል እንዴ ምናምን ብላ ጮኸችበት እና ከዛ እሱ ደግሞ እውነቱን ግን እናት ደግሞ አንድ ነገር ካላዩ አንድ ነገር ካልጠረጠሩ እናትሽን ታውቂያለሽ፣ እውነት ሆነ ነገር ላይ ትኩረት ሰጥቶ ነው የሚያዩት እንጂ በጭራሽ ምንም እንትን አይልም ምናምን አለ። ኡፍ ስለ እናት አንተ እየነገርከኝ ነው ምናምን አለችው እና አፋፉን እያለች ወደ ሌላ ወሬ እንዳወራ አደረገች ማለት ነው። ከዛ እርቦኛል አላልክም እንዴ እና ምግብ ላቅርብልህ ብላ ይዛው ተነስታ ወጣች ማለት ነው። ግን እሱም ውስጡ ሀና ልጁ እንደሆነች ነው የሚሰማው መስፍን ማለት ነው። እንግዲህ ሜላት ብቻ ነው። ሜላት ራሱ አሁን ጥርጣሬ ላይ ነው ያለ። ሀና አባቷ ቅር ብሏታል። ምንድነው የምትደብቅኝ ንገሪኝ እያለ በተደጋጋሚ እየጠይቃት ነበር። በዛ ተነሳ ግን ሀንቾ ምንም አልተፈጠርም አባዬ እባክህን ምንም ነገር አትጠይቀኝ፣ ምንም ነገር አትጠይቀኝ ስላለችው አባቱ በጣም ተጨንቋል። ልጄ ምን ሆና ነው? ምን ነክቷት ነው? ለምንድነው የተቀያየረች? እያለ እያሰበ ነበረ ቁጭ ብሎ ውጭ ላይ። ከዛ ሳውሩ የነበረውን እያስታወሰ እየነገራት ልጄ ምንድነው የተፈጠረ ነገር? አባዬ እባክህ እንደዛ አትሁን፣ አትጨናነቅ፣ ምንም እኮ ማስጨነቅ ነገር የለም፣ ምንም የተፈጠረ ነገር የለም ያለችውን ነገር እያሰበ ደጋግሞ ደጋግሞ አይምሮ ውስጥ እየመጣ ከእሷ ጋር ሳወራ የነበረው በሙሉ በጣም ተጨንቋል። ሀንቾ ደግሞ እንግዲህ ከእህታቸው ጋር አውርቶ ከጨረሱ በኋላ ሰላምዬ በቃ አሁን ልሄድ ነው ወደ ቤቱ። ሀንቾ ትንሽ አትቆይም እንዴ? ምንድን ነው? ቆይ እሱ ምን እየጠየቃችሁ ነበር? ምን እያለቻችሁ ነበር? እያለቻት ነበር። ከዛ እርግጠኛ ነኝ አንቺ ነሽ ሴት ያደረገችሽ አይደለም ምናምን አለቻት። አዎ እንዴት አወቅሽ ሰላምዬ ምናምን አለቻት። እውነቱን ስለሆነ ነው ስለማቅ ነው በጣም ስለምትወድ ይመስለኛል። ትንሽ ቆይታ ሀና እናቴ ነች እንደምትለውም አልጠራጠርም እያለች ከዛ እባክሽ አትቀልጂ ሰላምዬ እውነቴን ነው አለችው። በጣም ነው የምትወድሽ አያቴ ምናምን እያለቻት ነበር። ከዛ ወደ ቤት መሄድ አለብኝ እያለቻት ከዛ ወደ ቤት ለመሄድ ትወስናለች። ከዛ መስፍን ደግሞ ቡና አፍልቶ አስቴር ጋር እያወሩ ነበር አንድ ላይ። ግን ምን ነበር ያው እውነቱን ነው ብዙ ነገር እያለች እያለው ነበር። ከዛ አንድ ነገር ከጀመርሽ መቼም ቢሆን አላቆምም። ቆይ አንተ ምንድን ነው የአሁኑ ባሎች ምንድን ናቸው? ልፍስፍስ ናቸው። ትኮስተር ለምንድን ነው የማትቋቋመው ሚስት እያለችው ስትመክረው ነበር። ከዛ በኋላ እሱ ደግሞ እውነቱ ትክክለኛ ሀንቾ እንደሆነችና ያለው ነገር ማጣራት እንዳለብን ብላ ነገረችው። ከዛ እሱም ተስማማ፣ እኔ ማጣራለሁ ብሎ ወሰነ ማለት ነው። ስለዚህ ያለውን ነገር ሀንቾ ልጃቸው እንደሆነች አጣርቶ ለማድረስ ለማወቅ ቆርጦ ተነሱ ማለት ነው። ሀንቾና መስፍንና ወይዘሮ አስቴር አያታቸው ማለት ነው። ስለዚህ ማጣራት ከዛ ሀንቾ ወደ ቤት ስትሄድ ደግሞ ወደ አገኘች። ከዛ ምንድን ነው የምትሰራው እዚህ ምን ትሰራለህ? ሂድልኝ ከመንገድ ዞር በልልኝ ብያለሁ አንተ እያለች ስትጮህ ነበር። በፊት በጣም ነው የምትወደው፣ በጣም ትሳሳለት ነበር። ግን አሁን ሂድልኝ ሀንቾ ምን እየሆንሽ ነው? ይቅርታ ልብ ይቅርታ፣ ማንንም ሰው ይቅርታ ያለሽ አይደለም እንዴ? እንዴት ነው እንደዚህ ማቲ ይሆናችሁ? ዞር በልልኝ ብያለሁ። መቼም ቢሆን ይቅር አልላችሁ ለምን አለችውና ጮኸችበት። አንድ ነገር ንገር አባቴ ከደሴ ተመልሷል። ይህንን ነገር ከሰማ ኢመኑኝ ቆራርጧችሁ ነው ለውሻ የሚሰጣችሁ። ስለዚህ አሁን ዞር በል እንዴ ጋሼ ተመጡ እንዴ መቼ መጡ ምናምን ብሎ በጣም ደነገጠ። ከዛ እየፈራ ነበር። ከዛ በኋላ እነግርሃለሁ እነግርሃለሁ በኋላ አልነገርሽም እንዳትለኝ፣ ስለዚህ ዞር በልልኝ ብያለሁ ድጋሚ እንዳላይ አለች። እሱም በጣም ደነገጠ፣ በጣም ፈራ፣ ተጨነቀ የሚል ነገር ጠፋ። ምክንያቱም እሱ ምንም ያጠፋ ነገር አልነበረም፣ ቻቹ ነበር እንደዛ ያደረገ። ከዛ እርግብ ደግሞ ከእናቷ ጋር እናቷ serious ወደውበታለች እርግብ ላይ ማለት ነው። ከዛ እናቴ እናቴ እያለቻት ስታወራ ነበር። ቆይ ምን ተፈጠረ? ለምንድን ነው የተቀየርሽብኝ? ምናምን ብላ እየጠየቀቻት ነበር። ምን ማለት ነው ደግሞ ምን ነው የተቀየረብሽ? አላቅም። ሰሞኑን ጥሩ ስሜት ያስቀየምኩሽ ነገር አለ እንዴ? እባክሽ ያስቀየምኩሽ ነገር ካለ ንገሪኝ ምናምን እያለቻት ነበር። ምን ማለት ነው ደግሞ ደህና ነኝ አልኩሽ፣ ደህና መሆኔን ለመጠየቅ ነው የመጣሽው? አዎ። ከዛ እንደዛ እያለቻት ከዛ ምን ተፈጠረ ምናምን አለቻት። ከዛ እንደ አጋጣሚ ጋሼ እንዴ ወይኔ ተቀየሩ፣ ወጣት ሆኖ አይደለ እንዴ? ይገርማል father እያለ በጣም ተደነቀ፣ መቀየራቸው ማለት ነው። እንግዲህ አስቴር ወይም ደግሞ አያታቸው የሴቴ ፎቶ በተደጋጋሚ ቁጭ ብላ እያየችው እየተመራመረችው ነበር። ከዛ ሰላም እየመጣች ሰላምዬ ምናምን እያለቻት ወይኔ አያቴ አሁንም እዚህ ላይ ነሽ? ኧረ ተይ ግን አያቴ አሁንም ይሄንን እያየሽ ነው እያለቻት ነበር። አዎ ምን ላድርግ ልጄ ሰላምዬ ናፍቀኛለች አሴቴ እያለቻት ነበር። አዎ አያቴ እኔም እኮ በጣም ናፍቀኛለች። ታውቂያለሽ ልጅ ሆኜ ትዝ የሚለኝ ነገር ከኔ ታናሽ ሆና እንደ ታላቅ የምትመክረኝ ነገር፣ እኔ ሳልበላ አልበላም የምትለው፣ እኔ በቃ ሁሉ ነገር የምታደርገው ነገር ሁሉ ይናፍቀኛል እያለች ነበር። አንቾ ደግሞ ስለ አባቷ ማሰብ ጀመረች። ጋሽ አባቴ ምን ሆነ ነው ቆየ አምሽቶ እንደዚህ አምሽቶ አያውቅም ያለች ስትጨነቅ ነበር። ነገር ግን እሱ ጋር ሴት ጋር ምሳ እየበላ ነበረ ወጥቶ ውጭ ላይ ማለት ነው። ነገር ግን በጣም ተጨንቃለች። እሷ ምን ተፈጠረ ልጄ ምን ሆነች እያለ ነገር ግን እንግዲህ ሰላምና እናቷ ደግሞ ሰላም አወረዱ። ከዛ እየጠየቀች ነበር። ትምህርቷ መማር እንደምትፈልግ ነገረቻት። የእውነት ሰላምዬ በጣም ደስ ይላል። ይቅርታ አድርግልኝ፣ ሰሞኑን ጥሩ ስሜት ስላልነበርኩ ነው ስላስቀየምኩሽ፣ ሙሉ ይቅርታ አድርግልኝ የኔ ልጅ ብላ ሰላምን በተደጋጋሚ ይቅርታ ጠይቀቻት። ከዛ እሺ ይቅርታ ተዋውሎ ተቃቀፉ፣ ደስ ይላል። እርግብ ግን በጣም ፈርታለች፣ በጣም ተጨንቃለች። ሰላምዬ በጣም ፈርቻለሁ፣ ጭንቀቴን ላካፍልሽ እፈልጋለሁ ምናምን እያለች፣ ቆይ አልገባኝም፣ ምን የሚያስፈራሽ ነገር አለ? መጨነቅ ያለበት እኮ ሀና ነች እንጂ አንቺ አይደለሽም አለቻት። ምክንያቱም እውነቱ ይወጣል። አንቺ ትክክለኛ ልጅ ከሆነ ካልሆንሽ መውጣት ትችላለሽ። አንቺ ደግሞ አባቷን አገኘች። ከአባቷ ጋር ስታወራ አባቷ ተደብቆ እያያት ነበር። ከወንድ ጋር እየማለለች መስሎት ነበረ፣ ግን እሱ አባቷ